በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እንደምን አላችሁ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተመሰገነና የተባረከ ይሁን። ሕዝቦች ሆይ ደስ ይበላችሁ ብለን እንዘምር። መዝሙር 470፣ 400 ስንት ነው? 42 ነው። በቃሌም ስለምናውቀው ሕዝቦች ሆይ በላችሁ አምላክን አመስግኑ፣ በኪዳኑ የቆማችሁ በአንድነት ቅረቡ፣ ቅረቡ በእልልታ ዘምሩ ለቸር ጌታ፣ ቅረቡ በእልልታ ዘምሩ ለቸር ጌታ። ዘምሩለት በደጆቹ አምልኩት በመቅደሱ፣ ከአገር ሁሉ ተከማቹ ቸሩን ጌታ ወድሱ። ርኅሩህ ሆኖ ይጸናል ሁልጊዜም ይመራናል። ርኅሩህ ሆኖ ይጸናል ሁልጊዜ ይመራናል። እርሱ ነው የፈጠረን መድህን የላከልን፣ ከዘላለም ፍርድ ያዳነን ጽድቅን ያጎናጸፈን፣ ለሰማያዊው ደስታ ሆኖልናል አለኝታ፣ ለሰማያዊው ደስታ ሆኖልናል አለኝታ።
ጌታችን ስም ከዘላለም እስከ ዘላለም የተባረከ ይሁን። በእንዲህ አይነት ሁኔታ በዚህ ስፍራ እንድንገኝ ጌታ ስለረዳን እናመሰግነዋለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን። ይህ ጉባኤ የእግዚአብሔር ነው። በዚህ ስፍራ የሚከብር ማንም የለም ከሱ በስተቀር። እንዲህ ነው እንዴ? ኧረ አይበቃም? መዝሙረኛው ዳዊት ድምዳሜው ላይ ያሰፈረውን ቃል አነባለሁ። ይህንም ቃል ሳነብ ለጌታ ክብር እንነሳለን።
በማነብበት ጊዜ የተጻፈውን ሳነብ መደረግ የሚገባውን በእግዚአብሔር መንፈስ ምሪት እንድታደርጉ አሳስባለሁ። በጣም በማስተዋል እንድንሰማው እፈልጋለሁ። ሌላው የፈለግኩትን ወንድሜ ሙሉጌታ ብሎታል፣ ስለ እግዚአብሔር ቤት ስራ። እኔ ደግሞ አሁን ከዳዊት ያለውን 150 ላይ ያለውን አንብቤ ይህን ጉባኤ ለጌታ አሳልፌ እሰጣለሁ። ደግሜ እላለሁ፣ ማድረግ የሚገባችሁን አድርጉ። ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ አመስግኑት፣ በመለከት ድምፅ አመስግኑት። የላችሁም እንደ መለከት? መለከት ድምፅ አመስግኑት፣ በበገና እና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት። ዘፈኑን እንተወው፣ በከበሮ እና በሙዚቃ በመዝሙር እናመስግነው። አያበቃም እዚያ፣ በአውታርና በእምብልታ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት። እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። ክብር ይገባዋል። መዝሙር ምዕራፍ 26 በቅንፍ 27። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። ጌታ ይርዳን። እንደ ቆምን እንጸልያለን። ሕያውና ዘላለማዊ አምላካችን፣ አባታችንና ጌታችን፣ ፈጣሪያችን፣ አዳኛችን፣ አጋዣችን፣ ጠባቂያችንና እረኛችን፣ እያንዳንዳችንን ከእናቶቻችን ማፀን ጀምሮ እስከ ዛሬ ድረስ የተጠነቀክልን፣ ያሰብክልን፣ ያኖርከን፣ ከአደጋ የሰወርከን፣ ከዘመን ዘመን ያሸጋገርከን፣ በክፉም በደጉም የጠበቅከን የናዝሬቱ ኢየሱስ ስምህ ብሩክ ይሁን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። እነሆ ጌታ ሆይ ልመናችን፣ መሻታችን፣ ጥያቄያችን ጌታ ሆይ በሰው በኩል የዘገየ ቢመስልም ባንተ ዘንድ ግን ባንተ ጊዜና ባንተ ሰዓት እግዚአብሔር ሆይ ባንተ ዕቅድና ዓላማ መሰረት በዚች ስፍራ ይህች ማህበር እግዚአብሔር ሆይ ሕንፃዋ እንዲተከል ያንተ ፈቃድ ስለሆነና ትእዛዝ ከላይ ስለወጣ ስምህ ብሩክ ይሁን። ይህ ጉባኤ ያመሰግንሃል፣ ያከብርሃል፣ እልልታ ያቀርብልሃል። ገድ ጌታ ሆይ በግልጽም በስውርም የተባበሩ እጆች የተባረኩ ይሁኑ። ክብሩ ሁሉ ግን ተጠቅልሎ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክና አንድ አምላክ ብቻ ይሆናል። እናመሰግንሃለን፣ እናከብርሃለን።
በዚህ ስፍራ እነሆ የጀመርከው እግዚአብሔር ሆይ የህንፃ ስራ አንተ በምትሻው መንገድ፣ አንተን በሚያስከብር መንገድ ተጠናቆ ይህ ጉባኤ ደግሞ ለላቀ ምስጋና እንዲበቃ የአንተ መልካም ፈቃድ ይሁን። እስከ ዛሬ ድረስ የረዳህንን አምላካችን እናመሰግናለን፣ እናከብርሃለን። ጌታ ሆይ፣ እነሆ በዛሬ ደግሞ ይህችን ህንፃ መነሻ ጌታ ሆይ የመሰረት ድንጋይ ለመጣል ከመጡት የቤተ ክርስቲያናችን ኃላፊዎች ጋር ያንተ አብሮነት እንዲሆንና መንፈስ ቅዱስ ይህንን ስነ ስርዓት አንተ ትመራው ዘንድ ላንተ አደራ አሳልፌ እሰጣለሁ። ክብር ላንተ ይሁን። ጌታ ሆይ፣ በዚህ ፕሮግራም የሚካሄደው ፕሮግራም ሁሉ ዝማሬ ቢሆን ቃል፣ እንዲሁም የተለያዩ ፕሮግራሞች በስምህ የተባረኩ ይሁኑ። በዚህም ፕሮግራም የሚሳተፉት ወገኖች፣ አገልጋዮች በስምህ የተባረኩ ይሁኑ። ጌታ ሆይ፣ እዚህ አድርሰናል። ደሞም ጌታ ሆይ ወደ በለጠ ምዕራፍ ታስገባናለህ፣ እናምናለን። ስለ ሁሉም ነገር ስምህን እንባርካለን። ይህን ጉባኤ ላንተ ራሴንም ጭምር አሳልፌ ሰጠሁኝ። በከበረው ልጅህ በናዝሬቱ ጌታ በክርስቶስ ኢየሱስ ስም አሜን።
ሕዝቦች ሆይ ደስ ይበላችሁ፣ አምላክን አመስግኑ። በኪዳኑ የቆማችሁ በአንድነት ቅረቡ፣ ቅረቡ፣ ቅረቡ በእልልታ ዘምሩ ለቸር ጌታ። ቅረቡ በእልልታ ዘምሩ ለቸር ጌታ። ዘምሩለት በደጆቹ፣ ዘምሩለት በደጆቹ፣ አምልኩት በመቅደሱ። ከአገር ሁሉ ተከማቹ፣ ቸሩን ጌታ ወድሱ።
የአያት መካነ ኢየሱስ ማህበረ ምዕመናን የማምለኪያ ህንፃ የመሰረት ድንጋይ ማስቀመጥ ስነ ስርዓት። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የዚህችን ታላቅ ቀን ታዳሚዎች ሁሉ ሰላም እላችኋለሁ። የአያት መካነ ኢየሱስን አጀማመርና ፈጣን እድገት ሳስብ ከታች ጌታችን የተናገረው ምሳሌ በትክክል ይገልጠዋል ብዬ አምናለሁና አነብላችኋለሁ። ሌላ ምሳሌ አቀረበላቸው፣ እንዲህም አለ። መንግሥተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአትክልቶች ትበልጣለች። የሰማይም ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። የማቴዎስ ወንጌል ምዕራፍ 13 ቁጥር 31 እና 32ን ያነበብኩት። በጥቂት ሰዎች፣ በአንድ ሰው፣ ከዚያም በሁለት፣ በሶስት፣ በአምስት፣ በሰባት እያለች የተባዛች የአያት ዘር በፍጥነት በዝታ በአጭር ጊዜ ውስጥ በአካባቢው ላሉ ለተበተኑ አሰባሳቢ፣ መጠጊያ ላጡ መጠጊያ፣ መጠሪያ ላጡ መጠሪያ ሆና ብድግ ብላለች። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምን ነበር ይልና ከዛ ምን ይላል? ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል ጳውሎስ። ለጳውሎስ በዚህ ራእይ ለወንጌል አገልግሎት አቅጣጫ ጠቋሚ ጥሪ እንደደረሰው ሁሉ ተመሳሳይ ጥሪ ወደ አያት መጥተህ ሕዝቤን አገልግል የሚል ጥሪ በራእይ እንደመጣለት ቄስ አጫውቶኛል። እኔም ለዚህ ራእይ ተካፋይ እንድሆን ጥሪ ሲቀርብልኝ በሙሉ ደስታ ያለማመንታት ነው የተቀላቀልኩት። በዚህ ጊዜ የራእዩ ተካፋዮች ሶስት ደርሰው ነበርና እኔ አራተኛ ባለ ዕድል ሆንኩ። እግዚአብሔር ይመስገን። አጀማመሯ በጥቂት ቢሆንም እንዳትበቅል የነበረባት ፈተና ግን ቀላል አልነበረም።
ለዚህ ነው የወንድማችንን የፓስተር ተስፋዬ ጋቢሶን መዝሙር ሁልጊዜ የምናዜመው። እኔ አዜመዋለሁ። የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ፣ ያ ጉልበተኛ መጥቶ ረገጣት የማትበቅል መስላው ፈዛዛ። ግን አልተሳካም፣ አምልጣ ወጣች፣ ሄደች፣ አደገች፣ ለደካከሙት መጠለያ ሆነች። 5 ዓመቱን ወደኋላ መለስ ስል ይሄ ጥቅስ በጣም አቅምና ጉልበት ይሰጠኛል። ይሄ መዝሙር ብዙ የእግዚአብሔር አጀንዳና ራዕይ እንዳለ ሲያውቅ፣ ታውቃላችሁ ሄሮድስ ስንት ሕፃናት እንዳስፈጀ፣ ኢየሱስን ግን አላገኘውም። አያትን አልተገኘችለትም። ያለፉት 5 ዓመታት ጥቂት ቢሆኑም ለአያት መካነ ኢየሱስ ግን በጣም ብዙ ስራ ጌታ የሰራባቸው ዓመታት ናቸው። በሁሉ መለኪያ በብዙ እጥፍ ያደግንበት፣ ሰዎች በስፍራቸው በአንድ ልብ ከጠበቁት ጌታ ራእዩን የሚያሰፉበት፣ የሚፈጽሙበት፣ ዘላለማዊ ዕቅዱን በጊዜ ስሌት ውስጥ የሚያከናውኑበት መሆኑን ማየት ይቻላል። ጌታ ሆይ፣ በዚህ አጭር ጊዜ ይህንን ሁሉ ሕዝብ በሁሉ skill የሆኑ የላቀ ክህሎት ያላቸውን የምታሰባስበው ለምንድን ነው ብለን እንጸልይ ነበር። ጸልያለሁ እኔ። የሁሉ skill የሆነ የምታሰባስበው ምንድን ነው አጀንዳ ጌታ ሆይ? በልባችን የመጣው ቃል የወደቀችውን የዳዊትን ድንኳን እንደገና አነሳታለሁ፣ ፍራሿንም እንደገና እሰራለሁ፣ እንደገናም አቆማታለሁ የሚል ቃል መጥቶልናል። ስለዚህ እግዚአብሔር ብዙ ጊዜ ምሳሌ አደርጋቸዋለሁ፣ በእናንተ የምሰራው ስራ አለኝ ይለን ስለነበረ፣ አሃ እግዚአብሔር የፈረሱ ነገሮች የሚታደሱበት ምሳሌ ልንሆን ነው ብለን እግዚአብሔርን መጠበቅ ቀጠል። ምናልባት ጥቂት ሰዎች እንደ ሙሴ በአመራር፣ እንደኔ በሽምግልና፣ ጥቂቶች ደግሞ እንደ አሮን በክህነት፣ እንደ ቄሶቹ እናገለግል ይሆናል። ዋናው የታሪኩ ባለቤት ግን ሁሉን ያቀናጀው፣ ነገርን ሁሉ በጊዜው ውብ አድርጎ የሚሰራው እግዚአብሔር ራሱ መሆኑን መገንዘብ ያስፈልጋል። እኛ የእሱ ምስክሮች ብቻ ነን። በእነዚህ 5 ዓመታት የመሪዎች ዋና ጉዳይ የነበረው የማህበሯ ከኪራይ ቤት ወጥታ የራሷን ማምለኪያ ቦታ እንዲኖራት ማድረግ ነበር ራዕያችን። ተርማችን ሊያልቅ ነው። ኪራይ ቤት አድርገን ነው ለተተኪ ትውልድ የምንሰጠው? ወጣቶች በኪራይ ቤት ነው አሳልፈን የምንሰጣቸው ብለን እንጨነቅ ነበር። እግዚአብሔር ግን የታመነ ነው። ለዚህም ብዙ ጥረቶች በሁሉ አቅጣጫ ይደነግ እንደነበር መሪዎችም ምዕመናንም ታውቃላችሁ። በሁሉ አቅጣጫ ያለንበትን ቤት ነው የምንገዛው፣ ሌላ ቦታ ነው የምንገዛው፣ ምንድን ነው የምናረገው፣ በምናችን ነው የምንገዛው? ብዙ ነገር በውስጣችን ይመላለስ ነበር። በመጨረሻ እግዚአብሔር ጣልቃ ገብቶልን ይህችን የተቀጠረች ስፍራ በተአምራዊ አሰራሩ ለማግኘት ችለናል። በዚህ ጊዜ ይህንን ቦታ በእጃችን እንዲገባ የረዱልን፣ የፈቀዱልን፣ ቸርነት ያደረጉልን ብዙ የተሯሯጡ ሰዎች አሉ። ስም ልጠራ አልችልም፣ አያልቅማ። ነገር ግን የአዲስ አበባ መስተዳድር መሪዎችን ላመሰግን እፈልጋለሁ። እግዚአብሔርን በግል ጸሎቴ ሁልጊዜ እግዚአብሔር እንዲባርካቸው ጸልያለሁ። ትዳራቸውን ባርክ፣ ልጆቻቸውን ባርክ። ሌላ ማድረግ አንችልም። በጤና ባርካቸው። እግዚአብሔር ይባርካቸው። ክብር ለእግዚአብሔር እንስጥ። በእነዚህ 5 ዓመታት እነዚህን ታላላቅ ስራዎች የሰራልንን እግዚአብሔርን በሚቀጥሉት 5 ዓመታት ከዛም በሚያልፉት ብዙ እጥፍ እንደሚሰራ ሙሉ እምነቴ ነው። በመሰረታዊነት የሚፈለገው ጉዳይ የአስተዳደር ነው፣ ይሄ መንፈሳዊ ዘርፍ ነው ብሎ መነጣጠል ሳይሆን በአንድ ዓላማ በእግዚአብሔር ፊት መገስገስ ያስፈልገናል። ለዚህ ነው ሐዋርያው ጳውሎስ ለመንጋውና ለራሳችሁ ተጠንቀቁ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይለናል። የሚቀጥሉት ዓመታት በእግዚአብሔር እጅ ናቸው። እኛ በስፍራችን እንሁን። ሁልጊዜ ስንመካከር ቤት ሰርተን እኛ እንዳንበተን ነው የምንፈልገው። ስለዚህ እጅ ለእጅ እንያያዝ። እስካሁን እዚህ የደረስነው በመያያዛችን ነው። ይሄ መንፈሳዊ ነው፣ ይሄ አስተዳደራዊ ነው የሚለው አይሰራም በአያት መካነ ኢየሱስ። እግዚአብሔር ይባርካችሁ።
ሰላም እንደምን አላችሁ? ዶክተር ቄስ ዮናስ ይገዙ፣ በአጠቃላይ የቤተ ክርስቲያኒቱ በተለይም የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን አመራሮች፣ ምእመናኖች፣ በዚህ ስፍራ የተገኛችሁ ሁሉ ዛሬ በመካከላችሁ ስለተገኘው እጅግ በጣም ደስ ብሎኛል። የእግዚአብሔር ስም በሚከብርበት፣ ስሙ በሚጠራበት፣ በሚመለክበት ስፍራ መገኘት እድለኝነት ነው። እግዚአብሔር እድል ሲሰጥ ነውና እናንተ ደግሞ ዛሬም ብቻ ሳይሆን በዘላቂነት ትውልድ እግዚአብሔርን ያከብርበት ዘንድ፣ ያመልክበት ዘንድ መሰረትን ልትጥሉ፣ ልታንጹ፣ ቤቱን ልትገነቡ በተዘጋጃችሁበት ፕሮግራም ላይ ነውና እድል አግኝቼ የተገኘሁት። ስለዚህ ክብሩን እግዚአብሔር ይውሰድ። አመሰግነዋለሁ። ቅድም እንደተነበበው ቃል እኛ ልጆቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውነናል። እኛ በዚህ ልክ ተዘጋጅተን መትጋት፣ መሮጥ በታማኝነት፣ በእውነት ደግሞ በፍቅር፣ ስለ ፍቅር አይደለ ያንን ሁሉ የከፈለው? ግድ ያለው ፍቅር ነው። ከሱ የሚበልጥ ምንም ነገር የለም ተብለናል፣ ተጽፎልናል። በፍቅር ለመኖር ማንኛውንም የሚያግደንን ነገር ወደ ታች እየናቅን እየረገጥ ነው። በፍቅር ለመኖር ደግሞ የተጋን እንሆናለን። እኛ ይሄን ያህል ዝግጅት ካለን መከናወንን የሚሰጠን እሱ ታማኝ ነው። ክብር ይሁንለት። ስላጋበዛችሁኝ በጣም አመሰግናለሁ። ግንባታው ስራው የተሳካ እንዲሆን እመኛለሁ። ከተማ አስተዳደሩ በሚችለው ሁሉ ከእናንተ ጎን እንደሚቆም ላረጋግጥላችሁ እወዳለሁ። ዋናው የሚያከናውነው ከእናንተ ጋር አለና የተባረከ በደንብ የታነጸ ለተባለው ዓላማ ፈጥኖ የሚደርስ እንዲሆን ደግሞ ልባዊ ምኞቴ ነው። አመሰግናለሁ። እግዚአብሔር የተመሰገነ ይሁን።
የክብሩ ደመና ምድር ስትሞላ በጌታ ምስጋና የምስጋና ቀን ነው፣ የምስጋና ቀን ነው ለእኛ ዛሬ የአዲስ ቀን የዝማሬ። ኑና መስገን ጌታ አምላካችን ሰርቶልናልና ስራችን፣ ሰርቶልናልና ስራችን። የምስጋና ቀን ለእኛ ዛሬ የአዲስ ቀን። እልልታችሁ ይሰማ፣ ሃሌሉያ። መስገን ጌታ አምላካችን ሰርቶልናልና ስራችን፣ ሰርቶልናልና ስራችን። አቤኔዘር፣ አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር፣ አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር፣ አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ
ሰላም እላችኋለሁ። በጣም ደስ ካለኝ ቃሎች የመጀመሪያውና ዛሬ ትልቁ ነው ያደረው እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ስለዚህ ይህንን ቃል ለእስራኤል ቤት የሚለውን ለአያት ቤት ብለን ሁላችን በአንድ ላይ እናነበዋለን። እግዚአብሔር ለእስራኤል ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። አሜን። ጥቂት ቃል ማካፈላችሁ በዚህ ዙሪያ ነው። እግዚአብሔር ለአብርሃም ተናግሮት ነበር። ይህንን ሰሜን፣ ምስራቅ፣ ምዕራቡን እሰጥሃለሁ አለው። አብርሃምም ፈራ። ልጅ እሰጥሃለሁ ብሎ ያመነው ያልፈራ መሬቱን እሰጥሃለሁ ሲለው ፈራ። የመሬት ነገር ያስፈራል ታውቃላችሁ። ነገር ግን አብርሃም ቢጠራጠርም የከነዓንን ምድር እግዚአብሔር ሰጠው እና ከተናገረው አንድም አልጎደለም። በኢያሱ ጦርነት እግዚአብሔር የመካከለኛው ምስራቅ ላይ እስራኤል የተባለችውን ምድር የተናገረውን ጠላቶቹን ሁሉ አባሮ ሰጠው። ለአብርሃም ርስትን የሰጠ ለአያትም ሰጠ። ስሙ የተባረከ ይሁን። በእውነት ትዝ ይላችኋል። እግዚአብሔር የተናገረውን ያደርጋል። ለያዕቆብም ነግሮታል። እነሆ ዘርህ እንደ አሸዋ እንደ ከዋክብት ይበዛሉ ብሎታል ለያዕቆብ። በተለይ ልጁ ህልም ሲያልም ከዋክብት ነዶ ሲሰግዱለት አይቷል እና ያዕቆብም በልቡ አኖረው። እግዚአብሔር ቃልን ለባሪያዎቹ ሳይናገር እኮ ምንም አያደርግም። እና ያዕቆብ ግን artificial ጨርቅ አመጡበት። ይህ የልጅ ጨርቅ ነውን? አዎ፣ ክፉ አውሬ በልቶታል አለ። እግዚአብሔር የተናገረውን አውሬ አይበላውም ታውቃላችሁ። እና ያዕቆብ በእምነት ደከመ። ልጄ አይሞትም ተናግሯልና ቢሞት እንኳ ይነሳል ሊል ይገባው ነበር። ለብዙ ዓመት ማቅ ለበሰ ታውቃላችሁ። ነገር ግን ዮሴፍ በሕይወት አለ ሲሉት የነፍሱ ሕይወት ታደሰች። እና እኛም የአያት ነገር ሞተች ያልንባቸው ጊዜ ነበሩ። ልንበተን ነው እንዴ? እንዴት ነው የመሬት ጉዳይ? ሰው እየበዛ ነው፣ ርስት ግን እያነሰን ነው፣ ለመግዛትም አቅም የለንም ስንል እግዚአብሔር ሕይወትን እየሰጠ ለዚህ አኖረን። ስሙ የተባረከ ይሁን በእውነት። ስለዚህ ነው ዮሴፍ አንድ የገባው ነገር አለ። የእግዚአብሔር ቃል ፈተነው ይላል። በጳጥፋር ቤት ተክዷል ዮሴፍ፣ በወህኒ ቤት ተጥሏል። ቃሉን ፈትኖታል። ነገር ግን ቀኑ ሲደርስ አቻኩለው በፈርዖን ፊት ሲያቆሙት ገባው። የተናገረው የልጅነቱ አምላክ ቃሉን የሚጠብቅ አምላክ የተናገረውን የሚፈጽም እንደሆነ ዮሴፍ አመነ። በግብፅ ጠቅላይ ሚኒስትር ከሆነ በኋላ ለወንድሞቹ የነገራቸውን ትዝ ይላችኋል። እና መገባቸው፣ ልብስ ሰጣቸው፣ ብዙም ሞቅም አላላቸውም በእውነት። ነገር ግን ወደ ቤተ መንግስት አስገብቶ የነገራቸው ቃል ይገርመኛል። አሁን እናንተ እኔ ቀድሜያችሁ እንደመጣው ይመስላችኋል? አይደለም። እግዚአብሔር በእናንተ እጅ ላከኝ። እናንተ ጉድጓድ እንደጨመራችሁ ይመስላችኋል? አይደለም። የእግዚአብሔር አገልጋዮች መሆናችሁ ነው። ስለዚህ አትፍሩ። አንድ ሚስጥር ልንገራችሁ። ለአባታችን ለአብርሃም የተናገረውን ይፈጽም ዘንድ እግዚአብሔር ይጎበኛችኋል፣ ያወጣችኋል፣ ወደ ከነዓን ተስፋይቱ ምድር ያደርሳችኋል ብሎ የተነገረውን ቃል በልባቸው ሲያኖር የዮሴፍ ወንድሞች ከዛን ቀን ጀምሮ ሐዘንተኛ ሆነው አላዩም ይላል። ዮሴፍ እግዚአብሔር የተናገረውን እንደሚፈጽም በሕይወቱ አየ። አባቶቹ የነገሩት በሕይወቱ ያየው ነበር። እኛም የተናገረውን ፈጽሞ አይተናል። ስሙ የተባረከ ይሁን። ትዝ ይላችኋል በዕብራውያን 11 ላይ አንድ ጋለሞታይቱ ሴት የሚል ተጽፎላታል። ጋለሞታ እኮ ነች፣ አመንዝራ ሴት ማለት ነው። ይቺ ሴት ከብዙ ሰዎች የምትበልጥ የክርስቶስ ቅድመ እናት ነች። እንዲያውም ጋለሞታ ሆና ታውቃላችሁ። በአዲስና በብሉይ ኪዳን እንድትጻፍና አሻራዋ በአዳም ልጆች ላይ እንዲታተም ምክንያት የሆነው አንድ ነገር ነው። እግዚአብሔር የተናገረው እንደሚፈጸም ያመነች ሴት ነች። እና ኢያሱ ለላካቸው ሰላዮች የወገባችን ጅማት ተፈቷል፣ ደንግጠናል። ለምን? ለአባቶቻችሁ የተናገረው ቃል እንዲፈጸም አምኛለሁ አለች። ኦ እግዚአብሔር ቃሏን ቀባ አደረገው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ታውቃላችሁ፣ አምናለሁ ምንም ጋለሞታ ብሆን ለአባታችሁ የተናገረውን ከግብፅ እንደሚያወጣችሁ ከነዓንን እንደሚያወርሳችሁ አምኛለሁ አለች። ስለዚህ ቀይ ፈትል መስኮቷ ላይ አደረገች። ከነዓን ሁሉ ሲወድም እቺ ሴት አልጠፋችም። እንዲያውም ሰው አግብታ ሌላ ሰው አግብታ ታውቃላችሁ ቃሉን የክርስቶስ ቅድመ እናት ሆነች። የበረሃ ወይራ ነች እኮ፣ እውነተኛ ወይራ ሆነች። ለምን? ስላመነች ነው። ከእግዚአብሔር አፍ ቃል የወጣው ሰማይ ምድር ያልፋል እንጂ እንደማይጠፋ ስላመነች የእስራኤል ልጆች በምድረ በዳ ሲቀበሩ ጋለሞታይቱ በአዲስ ኪዳን ውስጥ ገባች። ብልጫዋ ምንድን ነው? ዲግሪዋ አይደለም፣ ሀብቷ ዘሯ አይደለም፣ የአብርሃም ልጅም አይደለችም። እንዲያውም ከአፉ የወጣው ቃል እንደሚፈጸም ስላመነች እግዚአብሔር በቅዱስ ቃል ውስጥ ከተታት።
ኦ ሃሌሉያ! እግዚአብሔር ታላቅ ነው። በአንደኛ ነገሥት 13 ላይ አንድ አስገራሚ ሽማግሌ አለ። ኢዮርብዓም፣ ኢዮርብዓም፣ ጣዖት የምታመልክ እግዚአብሔር እንዲህ ይላል፣ ኢዮስያስ የሚባል ለዳዊት ቤት ያስነሳል፣ ጣዖት ያመለኩትን አጥንት ያቃጥላል ብሎ ጮኸ። ሽማግሌው ብቻ አይደለም፣ በዘመኑ ያሉ ሰዎች ሁሉ ሰምተዋል። ይገርማችኋል፣ ቢሰሙ አላመኑም። ሽማግሌው ግን በእግዚአብሔር አፍ የተነገረው ቃል ይፈጸማልና እኔን ስትቀብሩኝ ትንቢት ካመጣው ሰው ጋር ቅበሩኝ አለ። ተአምራዊ ሽማግሌ ነው። ከ300 ዓመት በኋላ አታምኑ፣ ኢዮስያስ የተባለ ሰው ተወለደ እና ጣዖት ያመለኩትን አጥንት ሁሉ አቃጠለ። አጥንቱ ያልተቃጠለ ብቻውን በእስራኤል ምድር ውስጥ የኖረ ይሄ ሽማግሌ ነው። ለምን? ከነቢዩ ጋር አብሮ ተቀብሯል እና አጥንቱን አታንቀሳቅሱት ይኑር ተባለለት። አስገራሚ ሽማግሌ ነው። ከ300 ዓመት በፊት የተነገረውን በማመኑ ሁሉም ሰምተዋል እኮ፣ ያደረጉት ግን ተግባራዊ እርምጃ የለም። በእግዚአብሔር አፍ የተነገረውን ቃል ያመነው ሽማግሌ አጥንቱ እንኳ ከመቃጠል ዳነ። ተአምር ነው። የእምነትን ታላቅነት ልነግራችሁ ነው። ብዙ ካህናት፣ ብዙ ነገስታት፣ ብዙዎቹ ተቃጥለዋል። የተነገረውን ቃል ያመነ ተግባራዊ እርምጃ የወሰደ ሽማግሌው ሳይንቀሳቀስ ከፍርድ አመለጠ። የምታውቁት በኤርምያስ 35 ላይ አንድ ኢዮናዳብ የተባለ ሰው አለ እና ሬካባውያን የሚባሉ ልጆቹን ሰብስቦ የባቢሎን ይመጣል፣ መቅደሱን ያቃጥለዋል፣ በፈረስ ይጋልብበታል እና ድልድል ያደርጋል፣ ማንም አያመልጥም። ለእናንተ ግን ለልጆቼ ብሎ ሚስጥር ነገራቸው እና እርሻ እንዳታርሱ፣ ዘርም አትዝሩ፣ ቤት እንዳትሰሩ፣ በድንኳን ኑሩ። ለምን? የመከራ ሰዓት ይመጣል። ስደተኞች፣ ድሆች፣ ምንም የሌላቸው ብቻ የሚኖሩበት ቀን ይመጣል ብሎ ነገራቸው። የአባታቸው የዮናዳብን ቃል ሰምተው ወንድና ሴቶች ልጆቻቸውም ጭምር ቤት አልሰሩም፣ ወይን ጠጅ አልጠጡም፣ እርሻም የላቸውም። ዘላን ሆነው ኖሩ ለብዙ ዓመት። የከለከላቸው እኮ መሰረታዊ ነገር ነው። ቤት አትስሩ ከባድ ጥያቄ ነው። ዘር አትዝሩ በጣም ከባድ ነው። ቢሆንም አባታችን ከእግዚአብሔር የሰማው የሚፈጸም ቃል አለ፣ ቃሉን አንሽርም አሉ። ትንቢተ ኤርምያስ 35 ላይ እግዚአብሔር ተገረመበት። ኤርምያስ እነዚህ የሬካባውያን ሰዎች ወደ ጓዳ አምጣቸው። ለምን? ካመጣ በኋላ የምነግርህ ነገር አለኝ። ጥሩምባ ነፋ። ሬካባውያን በየሰንሰል ስር በየአውድማው የተኛችሁ ሁሉ የጎዳና ተዳዳሪ የሆናችሁ በቤተ መቅደስ ኑ ይላችኋል እግዚአብሔር ብሎ ጥሩምባ ነፋ። ኤርምያስ ያውቁታል። ኤርምያስ ተራ ሰው አይደለም። በሙሉ በቤተ መቅደስ ተሰበሰቡ ማለት ነው። ይሄው ተሰበሰቡ መቅደስ ውስጥ ሰብስብ ብለኸኛል፣ ምን ላርጋቸው አለው እግዚአብሔርን። ለእያንዳንዱ ወይን ጠጅ ቅዳና ስጣቸው አለው። ወይን ጠጅ እግዚአብሔር ሆይ ስጥ ብያለሁ። እንግዲህ ያኔ ብርሌ ይኑር ብርጭቆ አላውቅም። ለሁሉም ወይን ጠጅ ሰጣቸው። ይኸው ወይን ጠጅ ይዘውልሃል። የሰራዊት ጌታ እግዚአብሔር ጠጡ ይላችኋል በላለው። የሰራዊት ጌታ እግዚአብሔር ወይን ጠጅ ጠጡ ይላችኋል አላቸው። ኤርምያስ አንተ የምትዘባርቅ ነቢይ አይደለህም፣ ሳትሰማ አትናገርም። እርግጥ ነው እግዚአብሔር እንዳዘዘ እርግጥ ነው። ነገር ግን አንጠጣም። ለምንድን ነው የማትጠጡት? እግዚአብሔር አዟችሁ። ኢዮናዳብ የነገረን ነገር አለ አባታችን። ምንድን ነው የነገራችሁ? ቤት አትስሩ፣ ወይን ጠጅ አትጠጡ፣ ዘላን ሆናችሁ ኑሩ አለን። እናንተ ምን አደረጋችሁ? አንዱም ከኛ ውስጥ አንዱም ነው የምንልህ ወይን ጠጅ ባፉ ቀምሶ የሚያውቅ የለም። ቤት ሰርቶ የሚኖር የለም። እርሻ ያለው የለም። ዘላን ሆነን እንኖራለን። ለምን? ለብዙ ዓመት በምድር ላይ እንድትኖሩ ይሄን አድርጉ ስላለን ነው አሉ። እግዚአብሔር ወዲያው መጣ። ኤርምያስ ተመልከት፣ ኢዮናዳብ አንዴ ነው የተናገረው። እኔ ግን ጠዋትና ማታ ነው የምናገረው። ኢዮናዳብ ነቢይ አይደለም፣ ተራ የነገድ አባት ነው። ኢዮናዳብ ሞቷል፣ እኔ ግን በሕይወት ነኝ። ይኸውልህ የእስራኤል ልጆች አያምኑኝም። የኢዮናዳብ ልጆች ግን አመኑት። በእነሱ ቀናው። ከዘራቸው ካህን አይጠፋም ብለህ ማልላቸው፣ ቃሌን አልሰሙምና ብሎ በእስራኤሎች ላይ ተቆጣ። የኢዮናዳብ ልጆች እንደምታውቁት ቀን መጣ ማለት ነው። በትንቢተ ኤርምያስ 39:10 ላይ ናቡዘርዳን የሚባል ጨካኝ ጄኔራል የሚመራው የባቢሎን ንጉሥ ያዘዘው መጣ፣ ኢየሩሳሌምን አውድማት የሚል ታውቃላችሁ። ድልድል ሰራባት፣ ማንም እንዳይወጣ እንዳይገባ አድርጎ ምሽግ ሰራባት እና በረሃብ ምሽቅ እያሉ እነ ሴዴቅያስ ሁሉ ለማምለጥ ፈጣን ፈረስ አዘጋጁ እና ጦርነቱ ምሽጉ ተሰብሮ ጦርነት ተጀመረ። የባቢሎን ሰዎች እስራኤል ዘለው ገቡ። ጄኔራል የለም፣ መቶ አለቃ የለም፣ ካህን የለም፣ ንጉሥ የለም። አጨዱት በሰይፍ።
ሴዴቅያስን ሁለት ዓይኑን አወጡት፣ ልጆቹን ገደሏቸው። አብዛኞቹን በዛንጅር አስረው እየገረፉ ወደ ባቢሎን ወሰዷቸው። አንዲት ብቻ፣ የሚገርማችሁ ምንም ነገር የሌላቸው ድሆችና ዘላኖች ለ70 ዓመት በምድር ይኑሩ፣ አትንካቸው አሉ። የዮናዳብ ዘሮች ባላረሱት እርሻ ውስጥ፣ ባልሰሩት ቤት ውስጥ፣ ባልጠመቁት ወይን ጠጅ ውስጥ ለ70 ዓመት በእስራኤል ላይ ተቀመጡ። ተአምር ነው። እግዚአብሔር አባታቸውን ተውሶ የተናገረውን ቃል ስላመኑ ታሪካቸው በቅዱስ ቃሉ በምድርም የእግዚአብሔርን በረከት አጣጣሙት ማለት ነው። ዛሬ ላካፍላችሁ የፈለግኩት አንድ ነው። በእውነት እግዚአብሔር የተናገረውን ይፈጽማል። በዚህ ወደ አዲስ ኪዳን በጣም የምንወዳት ማርያም ትልቅ ጉልህ ኮከብ ነች። ልጅን ትወልጃለሽ፣ ለመንግስቱ ፍጻሜ የለውም፣ የአባቱን መንግስት ይሰጠዋል እና ብዙዎችን ከኃጢአት ያድናቸዋል። አሜን፣ እንደ ቃል ይሁንልኝ አለች። በብሉይ ኪዳን እኮ ያለ ወንድ ያረገዘ የለም። በአዲስም በብሉይም ብቸኛ እሷ ነች። ምሳሌም የላትም። ሰማይ ምድርን የፈጠረ አምላክ በማኅፀንሽ ስጋ ይሆናል አላት። አሜን አለች። እግዚአብሔር ይናገር እንጂ ተአምር ነው። አምላክን ጸነሰች። በሰው አእምሮ እኮ በጣም አስቸጋሪ ነገር ነው። ነገር ግን እሷ በእምነት በረታች። አሜን አለች። ታውቃላችሁ፣ ንጉሥ ነው፣ አይሞትም፣ ለዘላለም ይነግሳል አላት። የአባቱ የዳዊትን ዙፋን ይሰጠዋል አላት። አሜን አለች። ነገር ግን ልትወልድ ስትል አውግስጦስ ቄሳር አዋጅ አወጣ። ማርያም 125 ኪሎ ሜትር ወደ ቤተልሔም ሄደች። ሰማይ ምድርን የፈጠረ አምላክ በውስጧ እኮ ቁጭ ብሏል። ነገር ግን የሚገርማችሁ ነው፣ ምጧ በደረሰ ጊዜ መውለጃ ጠፋ። እንግዳ ቤቶች ዝግ ናቸው። ክሊኒክ፣ ሆስፒታሎች ዝግ ናቸው። ማርያም አምጣ የምትወልድበት አንድ ቤት አልተገኘም። ሌሎች ሊደናበሩ ይችላሉ። የዘላለም አምላክ ነው የጸነሽው፣ መላእክትን የፈጠረ፣ የሚታዩ የማይታዩትን የደገፈ መወለጃ እንዴት ያጣል? ይሄን ትንቢት መርምሪው፣ ከእግዚአብሔር ነውን ብትሏት የተናገረው እንዲፈጸም አምኛለሁ። እግዚአብሔር የተናገረው ይሆናል። ግርግም በመወለዴ አልጠራጠርም። መውለጃ ለራሱ መወለጃ አለማዘጋጁ ግራ አይገባኝም። የተናገረውን እንደሚፈጽም አምናለሁ። ድንቅ ነው። ስለዚህ ነው ኤልሳቤጥ በመንፈስ ቅዱስ ተሞላች። ከጌታ የተነገረውን አምናለችና ብፅዕት ነሽ አለቻት። ከጌታ የተነገረውን አምነሻልና ትውልድ ሁሉ ብፅዕት ይልሻል ያላት አንዱ መንፈሳዊ አርበኝነቷ ወገኖች ሆይ በእምነት የበረታች ነች። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ቃሉን ሲያምኑት እግዚአብሔር እንዴት ደስ እንደሚለው ከዚህ የበለጠ ደስታ የለውም። አጋንንት ብታወጣ፣ የሞተ ብታስነሳ፣ እሱ የጸጋ ስጦታ ነው። የተነገረውን የእግዚአብሔርን ቃል የሚያምን ሰው ኦ በሰማይ ደስታ ነው፣ ልነግራችሁ አልችልም። ታላቅ ገድል ማርያም ፈጸመች። ከወለደች በኋላ ሕፃኑን ሊገለው ይፈልጋልና ወደ ግብፅ ይዘሽው ሂጅ አላት መልአክ። ወደ ግብፅ መንከራተት ሆነ። ከ3 ዓመት በኋላ ስትመለስ ሊገለው ይፈልጋልና ወደ ናዝሬት ሄደች። ከዛ አበደ ይሏታል ልጅሽን። ሲገርፉት ታያለች። ዓይኗ እያየ እግርና እጁን በምስማር ሰቀሉት። አዎ፣ ሰይጣን በጆሮዋ ሹክ አለን። የዘላለም ንጉሥ ተብለሽ አልነበረም? ይኸው ያንቺ ንጉሥ ሞተልሽ፣ ደሙ እየተንጠባጠበ ነው ብትላት ማርያም አይበርዳትም። No፣ እኔም ማምነው የዘላለም ንጉሥ መሆኑን ነው። አየህ፣ ተፈጥሮ ይከሳታል። ሁኔታዎች ሁሉ እኮ ይከሷታል። በክርስቶስ ላይ የሆነው የድንጋይ መዘጋት፣ የእሾክ አክሊል፣ በጦር መወጋት፣ ራስህንም አድን ሲባል ዝም ብሎ እንደ ባሪያ እንደ ሸላቾች ፊት ዝም እንደማይል በግ መታረዱ ለማርያም ድንጋጤ አልፈጠረም። እሷ የምታየውን ሳይሆን የሰማችውን አመነች። ድንጋይ ፈንቅሎ ኢየሱስ ለዘላለም ንጉሥ ነው። አሜን። በአያት መካነ ኢየሱስ እንደዚህ ያለ ውጣ ውረድ አይተናል። በእውነት ቃሉ እንደ መልህቅ ግን አኖረን። ስሙ የተባረከ ይሁን። ይኸው 40 ቀን ነው 20 ቀን ሳትበላ አውራቂስ አውሎ ንፋስ ነው። ጳውሎስ አለቀልህ። No፣ በቄሳር ፊት ትቆማለህ ያለኝ እግዚአብሔር የተናገረውን እንዲፈጽም አምናለሁና ምንም አንሆንም። አውራቂስ አውሎ ንፋስ 20 ቀን ሙሉ እኮ ፀሐይ አልወጣም። ማዕበሉ እኮ ይኸውልህ ጥልቅ ዋናተኛ የለም። ጀልባው ተሰባብሯል። መንሳፈፊያ እንኳ የህይወት አድን ጎማ የለህም። አለቀልህ ጳውሎስ ብትለው no፣ አያልቅልኝም። ለምን? ተናግሮኛል። በቄሳር ፊት ትቆማለህ ብሎኛል። ራእዩ ሳይፈጸም አልሞትም። አይደለም። ዛሬ በዚህ ጉባኤ በእውነት እግዚአብሔር ለአያት መካነ ኢየሱስ ከተናገረው ምንም አልቀረም፣ ሁሉም ተፈጸመ።
ገና የተነገረን አለ። እግዚአብሔር ያበዛናል። ለብዙ ቸርቾች ሞዴል አረጋችኋለሁ ብሏል። በተራራ ላይ እንዳለች ከተማ አያት ትደምቃለች። በዚች ቤተ ክርስቲያን የኢየሱስ ውበት ይደምቃል። በእውነት ወንጌል በምድር ላይ ይሰራጫል። ስለዚህ ነው ለሱ ክብር እና ለወንጌል መስፋፋት እኮ ነው። ማንም ሊደምቅ አይደለም። እና ኢየሱስም በዚች ማህበር ይደምቃል አይደለ? ወንጌልን ያበሻቀጡት የሸቀጡበት ሁሉ እስኪያፍሩ ድረስ እውነተኛ ጸጋ ኢየሱስ በዚች ያፈልቃል። በእውነት ላይ እግዚአብሔር ተናግሯል። አበዛችኋለሁ ብሏል። ምሳሌ ያደርጋችኋለሁ ብሏል። እንዳለው ይሆናል። ከዚህ በላይ አላደክማችሁም። በእውነት እኔ ዛሬ ደስታ ቀን ነው። በግሌ የነገረኝን፣ በጸሎት ቡድን የነገረንን፣ በነቢያት ሁሉ ያመጣልንን ቃል ስጋ ለብሶ ስላየን በእግዚአብሔር እናምናለን። ስሙ የተባረከ ይሁን።
የእምነት መግለጫችንን ስንናገር መጨረሻ ላይ ያልነውን እናስታውስ። የሁሉም በሆነች በአንዲት ቅድስት የሐዋርያት ቤተ ክርስቲያን እናምናለን ብለናል። ቤተ ክርስቲያን የሁሉ ነች። እግዚአብሔር ሁለት ቤተ ክርስቲያናት የሉትም። አንዲት ቤተ ክርስቲያን በምድር አለች፣ የሁሉ የሆነች። እኛም የዛ አካል ነን። ሌላ ቤተ ክርስቲያን አይደለንም። ስለዚህ ይሄ ሁላችንንም ያስተሳስረናል። አንዲት ቅድስት የሐዋርያት ቤተ ክርስቲያን ለኃጢአት ማስተሰሪያ በተደረገች በአንዲትም ጥምቀት እናምናለን። የእግዚአብሔር ልጆች ነን። ሁላችንም እጅግ በጣም ደስ ይለናል። አሁን የመሰረት ድንጋዩን እናስቀምጣለን። ወደዚህ ክብርት አዳነችን ወደዚህ ጠራለሁኝ። አብረን ይህንን የመሰረት ድንጋይ እናስቀምጣለን።
አሜን። አሜን። ሃሌሉያ።
ይነበብ ይነበብ። ላንብብላችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአያት ማህበር እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ኢያሱ 21:45። ይህ የአያት ማህበረ ምዕመናን የማምለኪያ ህንፃ የመሰረት ድንጋይ በአዲስ አበባ ከንቲባ ክብርት አዳነች አቤቤና በቤተ ክርስቲያኒቱ ፕሬዝዳንት በቄስ ዶክተር ዮናስ ይገዙ ተቀመጠ። ሰኔ 22 2016። እግዚአብሔር ስም የተመሰገነ ይሁን።
ክብር ለጌታ ይሁን። አንድ የእግዚአብሔር ቃል ሲነበብ እንሰማለን። ዝማሬውን አትርሱ፣ ትዘምራላችሁ።
በአጭሩ እንመለሳለን ወደ ውስጥ እና ቄስ ማርቆስ የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 19 ቤተ ክርስቲያን ክርስቶስን በመመስከር የጸናች ነች። ቤተ ክርስቲያን ክርስቶስን በመመስከር ላይ የተመሰረተች ነች። ይህንን ቃል ስነበብ እንሰማለን።
ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። ኢየሱስም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። አሜን።
አዝማቹን እንዘምር። ቅድም የጀመራችሁትን አይደለም። ደስ ደስ
ደስ ደስ ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል።
እንጸልይ። የሰማይና የምድር ጌታ እግዚአብሔር አምላካችን ሆይ፣ ስምህ ቅዱስ ነው። አንተ ሰማይንና ምድርን እንደ መጋረጃ የዘረጋህ፣ ባህርን በአንድ አካባቢ የሰበሰብህ፣ የየብስን ዳርቻ የመሰረትክና የምትቆጣጠር፣ ተራሮችንና ሜዳዎችንም የፈጠርክ ጌታ ነህ። የዘላለም አምላክ ሆይ፣ በልጅ በኢየሱስ ክርስቶስ ሕያዋን ድንጋዮች አድርገህ ስለመረጥከን እናመሰግንሃለን። ልጅ ኢየሱስ ክርስቶስ የእምነታችን መሰረት ድንጋይ፣ የማዕዘን ራስ ነው። አቤቱ፣ አሁን የዚህ ማኅበረ ምእመናን ሕንፃ ሥራ መሰረት ድንጋይ ስናኖር አንተ ከእኛ ጋር ሆነህ እስከ ፍጻሜ ድረስ እንድትመራን እንለምንሃለን። የቤቱን ግንባታ በሰላም ሰርተን እንድንጨርስ ያንተ ጸጋ አቤቱ ጌታ ሆይ አይለየን። በመንፈስ ቅዱስ ኃይልና በጸጋህ ተመርተን የተቀደሰ አገልግሎት እንድናበረክት በጸጋህ እርዳን። እግዚአብሔር የሰማይ አባት፣ ሰማያዊ አባት ሆይ፣ በሰማይና በምድር ክብር፣ ምስጋና፣ ውዳሴ ለአንተ ብቻ ይሁን። ታላቁ ሊቀ ካህናችን በሆነው በልጅ በኢየሱስ ክርስቶስ ምስጋናችንን ተቀበል። በመንፈስ ቅዱስ ቀድሰንና ንገስብን። ክብርና ምስጋና ከአሁን እስከ ዘላለም ለአንተ ይሁን። ስለ ተቀደሰው ስምህ ብለህ ጸሎታችንን ስማ። አሜን። እግዚአብሔርን እያመሰገንን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአያት ማኅበረ ምእመናን የቤተ ክርስቲያን ሕንፃ በሚታነጽበት በዚህ ቦታ ላይ ይህንን የመሰረት ድንጋይ በአብ፣ በወልድ፣ በመንፈስ ቅዱስ ስም አኑረናል። ክብር ለሱ ይሁን።
የእግዚአብሔር ስም የተመሰገነ ይሁን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአያት ማህበረ ምዕመናን የቤተ ክርስቲያን ህንፃ መሰረት ድንጋይ እነሆ ተጥሏል። ስራውም ተጀምሯል። የጀመሩት እጆች ደግሞ ይጨርሱታል። ክብር ለጌታ ይሁን።